ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም ገለው አጥር ስር ጥለዋት ሄደዋል።
ደፋሪው የታወቀ ውርጋጥ ነው። የቀበሌ 14 እና 15 ስራ ሰርተው የሚኖሩ ሴቶች ስንት ጊዜ በጩቤ እያስፈራራ ሲጫወትባቸው እንደኖረ ማንም ያውቀዋል።
የነገርኳትና ያጽናናዋት እንዲህ በዚህ ነው። እኔ አንቺስ ተገደለችብሽ፣ የገዳዩ እናት ብትሆኝስ? የደፋሪው እናት ብትሆኝስ? የደፋሪው ወንድም፣ የደፋሪው አባት አያሳዝናችሁም?
ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። እንደተለመደው አዳዲስና ትኩስ መረጃዎችን የምንዳስስበት ይሆናል። በመጀመሪያ subscribe በማድረግ ወደ ቪዲዮያችን እንሄዳለን።
ጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋጆች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅ ገለዋታል። ገንዘቡን ተቀብለዋል። ነፍሷንም አጥፍቷል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል። ተጨማሪ መረጃ በዚህ ጉዳይ ላይ ተከታትዬ ወደ እናንተ አደርሳለሁ።
ስሙም አለኝ የዚህ ሰው፣ ግን ስሙን መጥቀስ አልፈልግም። ግን post አድርጊልኝ ካላችሁ post አደርግላችኋለሁኝ። ስሙ አለው፣ እስከ አባቱ ነው የተጻፈው። ማግኘት የሚቻል ይመስለኛል። ይሄንን ሰውዬ ምን አለመሰላችሁ አስተያየት ሲሰጥ ማለት ነው፣ አትድከሙ ብሎ አራት ነጥብ dot dot አደረገ። አትድከሙ ብሎ አራት ነጥብ dot dot። ደፋሪው የታወቀ ውርጋጥ ነው። አራት ነጥብ። የቀበሌ 14 እና 15 ስራ ሰርተው የሚኖሩ ሴቶች ስንት ጊዜ በጩቤ እያስፈራራ ሲጫወትባቸው እንደኖረ ማንም ያውቀዋል። የጫት አቅራቢ ነው። አራት ነጥብ። ገንዘብ አለው። ሴት አግቶ በባጃጅ ጫካ ወስዶ ለአራት ሆኖ የሚደፍር ነው። ማንም ያውቀዋል። ይሄን የማውቀውን ስናገር በፈጣሪ ስም ምዬ ነው ይላል። አራት ነጥብ።
እንደሰማችኋት ነው እንግዲህ ይህ ሰው በአካባቢው የሚኖር ሲሆን ጥቃት ይደርስብኛል ብሎ በማስረጃ ጽፎ ያስቀመጠው። በነገራችን ላይ post ማድረጓ ቀላል ነው ብዬ አላስብም እንደኔ። ምክንያቱም የሚያውቀውንና ሁሉንም ነገር ዘርዝሮ በጽሁፍ ያስቀመጠው ጥቃት ይደርስብኛል ብሎ ስለሆነ ይህ ወንጀለኛ ብዙ ጊዜ ዘግናኝና አጸያፊ ተግባር እንደሚሰራም ተናግሯል። ስለዚህ አብረው የሚሰሩ ግብረ አበሮችም ካሉ የህግ አካላቶች የሚያጣሩበትና የሚሰሩበት መሆን አለበት። ወደ ቀጣዩ ቪዲዮ እንለፍ።
ሰሞኑን በብላቴናዋ በሄቨን ህይወት እንኳን የተፈጸመው በደል ስትመለከቱ ቤት ነው፣ ቤት ውስጥ የተፈጸመ ነው። ከቤት ውስጥ ይወጣ። ተደፋሪዋም የቤት ልጅ ናት፣ ደፋሪውም ከቤት ነው የወጣው። አግኝቻት ነበር እኔ የነገርኳትና ያጽናናዋት እንዲህ በዚህ ነው። እኔ አንቺስ ተገደለችብሽ፣ የገዳዩ እናት ብትሆኝስ? የደፋሪው እናት ብትሆኝስ? የደፋሪው ወንድም፣ የደፋሪው አባት አያሳዝናችሁም? ዝም ብላችሁ አስቡት። ሰው ነው ያጠበዋል፣ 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 ያቅፈዋል፣ ያሳደገዋል፣ ትምህርት ቤት የከፈለለት አለ። እንዴት ከባድ ስብራት እንደሚሆን አስቡ። ይሄ ደግሞ እያንዳንዳችሁ ቤት ላይ አንኳኳ አላለመቻሉ ምን ዋስትና አላችሁ? ይሄን እንደ ቀልድ አይታችሁት የሆነ ውርጅብኝ አድርጋችሁ የምታስቡ ከሆነ በጣም ምስኪን ናችሁ። ቂልነት ከዚህ በላይ ሌላ አራዊት እየወጣ ነው የሚመጣው። ከዚህ በላይ ከባድ ነው። ፍትህ ስርዓቱ ምናልባት ሰዎች የሚፈልጉትን ነገር አድርጎ አደባባይ ላይ ይሄን ሰው ቢሰቅልላችሁ ይሄ ነገር አይስተካከልም። ይሄ ነገር የሚስተካከለው ሁሉም ሰው እዚህ ነገር ላይ ነቅቶ ተሳትፎ ሲያደርግ፣ በዘላቂነት መፍትሄ የምንፈልግ ከሆነ የሆነ ሰው የመሰቀል መፍትሄ ይሆናል ብላችሁ እንዳታስቡ። አዎ ለጥፋቱ ይገባ ይሆናል።
ግን በዘላቂነት ሀገር ላይ ላለው ችግር መፍትሄ ይሆናል ብላችሁ እንዳታስቡ። መፍትሄ የሚሆነው ሁልሽም ወደ ቤት ተመለሽ። ሁሉም ሰው ቤቱ ላይ ነቅቶ መጠበቅ አለበት። ሁሉም ሰው ስለ ቤት ሊገባው ያስፈልጋል። እግዚአብሔር ስለ ቤት የሚያወራውን ነገር መረዳት አለበት። ከዚህ የተነሳ በቋሚነት ይዘነዋል። ውጊያውም የዛን ያክል ነው። ሰልፈኞቹ ከውስጥም ከውጭም አሉብን። እኔ እንኳን እዚህ ጋር ቆሜ በምሰራው ነገር ሰልፉ ብዙ ነው፣ ጦርነቱ ብዙ ነው። ዝም እንድትሉ፣ በዚህ ጉዳይ ላይ ምንም እንዳትሉ የሚፈልግ ብዙ ነው። እኔ አውቀዋለሁ፣ ዘንዶ እንደሆነ አውቃለሁ። የጌታ ጠላት እንደሆነ አውቃለሁ። የእግዚአብሔር ጠላት ነው የኔ ጠላት መሆን የሚችል፣ የእግዚአብሔር ጠላት ነው። እግዚአብሔር የሚወደው ነገር ላይ ሙጥኝ ብለን ቤት ብለን ቆመን እዛ ላይ እንሰራለን። ሁላችሁም ንቁ፣ ወደ ቤት ተመለሱ። ይሄ ትልቅ ሰሞኑን የምትሰሙት ነገር የዓለም ምናምን አይደለም፣ የቤት ነው። ከማንም በላይ እኔ ይመለከተኛል። በዚህ ጉዳይ እሰራለሁ። ልጆች አሉኝ፣ ቤተሰብ አለኝ፣ ትውልድ አለኝ። እናንተ እጅ ላይ ያሉ ልጆች ነገ ምንድን ነው እድል ፈንታቸው?
እንግዲህ ፓስተር ቸሬ መልእክቱን አስተላልፏል። ይገርማችኋል፣ ያዘነ ሁሉ አያጽናናም። ብዙ ሰው ሀዘኑን ሊገልጽ ይችላል። ስላዘነ ግን ያጽናናል ማለት አይደለም። የሚያጽናና ቃል ያለው ሰው ነው። ለማጽናናት ቃል እንደሚያስፈልግ ታውቃላችሁ።
አሳፋሪ ናችሁ። አዎ አሳፋሪ ናችሁ። የአማራ ክልል የዳኞች ማህበር አሳፋሪ ናችሁ። ትናንት በፌስቡክ ገጻችሁ ያወጣችሁት መግለጫ ያሳያል።
ወገን እየሰማችሁ ነው። ለህፃኗ ድምፅ ስለሆነ የአማራ ክልል መንግስት መስፈራርቸው ሰጠን፣ ማስጠንቀቂያ ሰጠን፣ እረፉ ብሎ ማስጠንቀቂያ ሰጠን። እመብርሃን ነው የምላችሁ፣ ማስጠንቀቂያ ሰጥቷል። ማስከበር አቻል
እኛ ልጆቻችንን ያሳደግነው ለጎረቤቶቻችን ሰጥተን አጥበው አጥብተው አቅፈው ተንከባክበው ነው ያሳደጉልን። ዛሬ ግን በልጅ ልጆቻችን የምንሰራው ነገር በጣም ዘግናኝ ነው። እባካችሁ እባካችሁ የህግ አካላቶች እባካችሁ ህግ እንዳለ አሳውቁ።
አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል።
እዚህ ጋር የምትመለከቷት እናት ሲሳይ ኃይሌ ይባላሉ። የገዛ ባለቤቴ ልጆቼን ደፈራቸው ሲሉ ይናገራሉ። ሁለት ልጆቻቸውን ብሩክታይትና ረሃዋ የሚባሉ የ7ና የ11 ዓመት ታዳጊ እያሉ በገዛ ባለቤታቸው የአስገድዶ መድፈር ጥቃት በተደጋጋሚ ደርሶባቸዋል። ታዲያም ይዝትባቸውና ያስፈራራቸው ስለነበረም ሁለቱ እህትማማቾች የደረሰባቸውን እንኳን እርስ በርስ ተነጋግረው አያውቁም። እንደዚሁም እናታቸውም አያውቁም። ይህንን እናት ከሰሙ ይገድላቸዋል በሚል ፍራቻ የተነሳ ከልጆቹ መካከል አንዷም የውሃ ሽንቷን መቆጣጠር አለመቻል ከጥቃቱ በኋላ ደርሶባታል። በተጨማሪነትም ውሃ መጠጣትን እስከ መተው፣ ያ ደግሞ የኩላሊት ህመምም እንዲያጋጥማት አድርጎ ነበረ። ይሄ ሂደት እንግዲህ ካለፈ በኋላ ከዓመታት በኋላ ሁለቱ እህትማማቾች ተነጋገሩ። የጥቃት ሰለባ መሆናቸው ጉዳዩ ወደ ህግ መጣም። በተለይም ደግሞ በሚኖሩበት አካባቢ ያለው ወረዳም ያደረገው የሴቶች ቢሮ ድጋፍ ተከሳሹን ወደ ህግ ለማቅረብ አስችሏል። በዚህም በእስራት ተቀጥቷል። እሱ በእስራት ከተቀጣ በኋላ ግን የእርሱ ቤተሰቦች በተደጋጋሚ ይዝቱብን፣ ያስፈራሩን ነበረ ሲሉም በፕሮግራሙ ላይ ይገልጻሉና ማህበረሰብ ውስጥም አሁንም ለአጥቂዎች ድጋፍ የማድረግ ነገር አይነት ችግሮች ልክ ሄቨን እና ሌሎች ታሪኮች ላይ እንደተመለከትነው እንዲህ አይነት ጉዳዮችን በዛሬው ፕሮግራም ላይ ሰምተናል።
እንግዲህ እንደዚህ አይነትም ልብ ሰባሪ የሆነ ነገርም በየቦታው ይከሰታል። ይህም ሁሉ እንዲነሳ ያስደረገው የህፃን ፌቨን ጉዳይ ስለሆነ እናቶች፣ አባቶች፣ ወንድሞች፣ እህቶች እንዲሁም የህግ አካላት ነገሩን ከዳር ለማድረስ ፍትህ ለሄቨን እያልን እንቀጥላለን። ቤተሰብ ያልሆናችሁ የተለመደችዋን like፣ share፣ subscribe በማድረግ
ሁላችንም ከተለያየ ዩኒቨርሲቲ ነው graduate ያደረግነው፣ ግን የተማርናት አንድ የኢትዮጵያ ሕግ ናት። ተፈጻሚ የምናደርጋት የኢትዮጵያ ሕግ ናት። በደል ባይደርስባት የፍትህ በደል አንዳንዴ እኮ እውነቱም ይሁን ውሸቱም ይሁን ችሎት እስከመጣ ድረስ procedure ላይ የሚደርስ በደል ትክክለኛው እውነት ጋር እንዳትደርስ ይከለክልሃል። አይታችሁ እንደሆነ ሴትዮዋም ስትናገር ከእሷ ንግግር በላይ የፍትህ ቢሮ ኃላፊም ቃል መግለጫ ሲሰጥ፣ የተከበሩ ፖሊስ ኮሚሽኑ ጭምር መግለጫ ሲሰጥ አቤት እያለች እስከነሱ ድረስ አስብ። አንድ የክልል ፖሊስ ኮሚሽን ድረስ አቤቱታ ይዞ ለመግባት እቺ ሴት የተንከራተተችበትን ወራቶችንና ዓመታቶችን ቁጠር። ያዋጣል፣ ወንጀል ተፈጽሟል ብሎ ክስ ያቀረበ አቃቤ ሕግ ሲጠይቃት አያዋጣሽም፣ ዝም ብለሽ ነው የምትለፊው እስከ ማለት ድረስ ከየሆስፒታሎቹ የፍርድ ቤት ትዕዛዝ ታደርስ የነበረችውና ማስረጃዎቹን ትሰበስብ የነበረችው እኮ ይቺ ምስኪን ናት። የ plane ticket ቆርጦ የዚህ የሚዲያ ሰውዬን ከነ ካሜራማኖቹ አበል ከፍሎ እስከ ባህር ዳር ወስዶ ቀረጻ የሚያስደርጉ ሰዎች ደግሞ እዛችው ከተማ ውስጥ ሲሆን ምን ያክል ከእሷ ይልቅ powerful እንደሆኑ መገመት አይከለክለንም። ሰውየው ያነሳውን የቅጣት ማቅለያውን መቃወሙ አይገርመኝም። እኔ ተወልድ እኮ አቃቤ ሕግ አንድ የቅጣት ማክበጃ ብቻ ነው ያነሳው። እሷ ምንድን ናት? ራሷን ለመከላከል በማትችል ሕፃን ላይ የተፈጸመ ወንጀል ስለሆነ አንድ ማክበጃ ይወሰዳል። እኔ በዚህ ነጥብ ላይ ጠበቃውን አደንቀዋለሁ። ምን አለ? ክቡር ፍርድ ቤት፣ ይሄ በወንጀል ሕጉ ልዩ ክፍል ላይ ወንጀል ለማቋቋም እንደ ምክንያት የተቀመጠ በመሆኑ ይሄን ምክንያት ተጠቅሞ በዚህ አንቀጽ እስከከሰሰ ድረስ ድጋሚ ይሄን እንደ ቅጣት ማክበጃ መጠቀም አይችልም አለ። ፍርድ ቤት ውድቅ አደረገ። ነገር ግን በ84 ላይ የተቀመጡ ሁለትና ሶስት ማክበጃዎቹን አቃቤ ሕጉ ቢያቀርብ ኖሮ ጥፋተኛ የተባለ ሰውዬ 25 ዓመት አልነበረም የሚፈረደው። በሕጉ ጣሪያ ላይ ያለውን ቢያንስ ዕድሜ ልኩን ማስወሰን ይችል ነበረ። ትልቅ የፍትህ በደል። ዳኛው እንኮ ገብታ እሺ ማስረጃዎቹ ይያያዙልኝ እያለች እስከ ፖሊስ ኮሚሽኑ ጋር እስከ ላይ ድረስ ስትጮህ ነበረ። መግለጫው ላይ እንደሰማችሁ ይያያዝ የሚለው ማስረጃ የልጄ ስትደፈር የነበረው ፎቶና ቪዲዮ ነው። እሱን ሊያያይዝልኝ አቃቤ ሕግ እምቢተኛ ሆነ። አቃቤ ሕግ እምቢተኛ ሲሆን ዳኛው ነው በመዝገብ ላይ አዞ ቀጣይ ቀጠሮ አቅርቡ ብሎ ይሄ የሙያ ምስክሮቹን ይብን ያስቀረበው። ለምን እንዲህ አይነት ቸልተኝነቱ በህግ ሰዎች ሲፈጸም እኮ ንጹሐን ብዙዎቹ መውጣት ሲገባቸው ማረሚያ ይማቅቃሉ። እንዲህ አይነት አረመኔያዊ ስራ የሚሰሩ ደግሞ ከማህበረሰቡ ዘንድ መወገድ የሚገባቸው፣ እኔ አልወስንም፣ ይሄ ሰው ያድል መፈጸሙ ከተረጋገጠ ዳግም ተመልሶ መጥቶ መኖርን የማያስፈልጓቸው ሰዎች ነገም ልጆቻችንን ለማስደፈርና ለመድፈር ወደኋላ መጥቶ ይኖራል። አንዳንዴ የፈለገ ጀግና፣ thank you፣ ልክ ነህ፣ ጀግና ብትሆን የመረጃ እንጂ የጀግና የጠበቃ ጀግና የለም እኮ ነው የምንለው እኛ በቋንቋችን። በድሏል በመዝገቡም ጭምር። ሆኖም ግን ጥፋተኛ ላለው ፍርድ ቤት አሁን ደግሞ ነፃ ለማስለቀቅ የሚደረገው የሚዲያ ዘመቻ፣ እኔ ከነሱ ዘመቻ በላይ ትላንትና የአንድ ሳምንት ወቅታዊ ዜና አድርጎ የጠፋው ህዝብ፣ የጆን ዳንኤልም እኮ ቀርቷል። አሁን ቢያንስ እንዲሁም አጀንዳ እናድርግ አስቀምጠን እንቀበል ብንል አሁን የሄቨንን አጀንዳ ወይም ፍትህ ማለትን የሚከለክል ምን አለን? አሁን የጆን ዳንኤልም እኮ የለም። በቃ ማረሚያ ገብቷል፣ ተገላግሏል እኮ እዛ ጋር ጣቢያ ጊዜ ቀጥሮ 14 ቀን። እኛ ሁሌ ዘመን ጊዜያዊ እየሆንን የመጥፋት አባዜ ይዞብናል። እኔ የሆነ ነገር እንዳለ ነው የሚሰማኝ እንደ ህግ ባለሙያ። በግልጽ ደግሞ አለ፣ ምንም አይደበቅ ነገር አለ። እስኪ ሀሳብ ቀይ ያበራል ኔትወርክ፣ mute ን አንሳና የሚሰማህን አንተን በል።
እኔ አንድ ነገር እየታየኝ የመጣውን ነገር አሴ ሳልናገር ግን ማለፍ አላልፍም። Honest የሆነ ውስጥ እየተሰማኝን ነገር ማለት ነው። እኔ አንድ ነገር expect አደርጋለሁ። ያ ምንድን ነው? እናንተ እንደ lawyer፣ professional lawyer እንደመሆናችሁ መጠን እዚህ ውስጥ ውጭ ላለ ነው ለምናዳምጠው ከዚህ case እውቀት እንድናገኝ፣ ለወደፊት ለህይወት ጉዟችን ብዙ አንዳንድ ነገሮች issue ዎች ቢመጡ እንዴት አድርገን ማሰብ እንዳለብን ለማወቅ ለመማር ለምንፈልግ ሰው middle ላይ ሆናችሁ መናገር ያለባችሁ based on evidence, based on fact ቢሆን እና ገና ደግሞ appeal ላይ ያለን case፣ ሁለተኛ ደግሞ መቼም እርግጠኛ ነኝ አሴ አንተም ይሁን የሌሎች በአንተ ደረጃ ያሉ ባልደረቦችህ ማንም ሰው የመናገር ነፃነትን ወይንም ደግሞ የከሳሽም ወይም የተከሳሽም family ይሁን ማንም የመናገር የራሱን case ለ public ኩ አውጥቶ የመናገር መብት ያለው ይመስለኛል። ይሄ case ምናልባት ለየት ሊያደርገው ይችላል። ግን ደግሞ ያ ማለት ግን doesn't mean that ነው የተከሳሽ ቤተሰቦች ያላቸውን እይታ መናገር የለባቸውም ወይንም ደግሞ ለምንድን ገንዘብም ከፍለው ይሁን ለሚዲያ ወይንም ደግሞ ሚዲያው ራሱ ሄዶም ቢሆን ለምን አደረገ ብሎ ማለት I think that is a wrong thing ነው ብዬ አስባለሁ። ትልቅ ስህተት ነው ብዬ አስባለሁ። ምክንያቱም okay አሁን ለምሳሌ መጀመሪያ ላይ የሄቨን እናት ቀረበች አይደለ? ለምንድን ያንን ሚዲያ pick አደረገችው? Did she go to any other media? ሌላ የግል ሚዲያዎች ሄዳለች ወይ? እምቢ ብለዋታል ወይ? በጣም ብዙ ጥያቄ ማንሳት ይቻላል። እርግጠኛ ነኝ አንተም ልታስበው ትችላለህ ብዬ አስባለሁ። ሁለተኛ አሁን ለምሳሌ እግረኛው ሚዲያ የተከሳሹን ቤተሰብ የሆነ ነፃ የማውጣት አካሄድ ሂደት ነው ያለው የሚል ነገር sentiment ውስጤ ተሰምቶኛል። ግን አሁን ለምሳሌ እኔ ትላንትና መልሼ መጀመሪያውን ቪዲዮ፣ የሄቨን እናት ቪዲዮ መልሼ አይቼዋለሁ። ያነበበላት በጣም በሚገርም ሁኔታ የአሜንን result ነው። እዛ ላይ ግን at the same time የፈለገ ህይወትን ውጤት አልጠየቃትም። ለምንድን ነው ያልጠየቃት? What was his intent ምንድን ነበረ ማለት ነው? አሁን could I say እኔ የዛ ጋዜጠኛ intention ኑ እችን ሴትዮ በቃ guilty፣ ይሄ ሰውዬ guilty ነው ወይንስ በቃ የ journalism ስራ ነው፣ biased ሳይሆን case ዋን እንድትናገር ነው የሚለውን ነገር ሊያደርግ ይችላል ብዬ ልል እችላለሁ። እኔ አሁንም ቢሆን እቺ ሴትዮ አሁን እግረኛው ሚዲያን መፈተን የሚቻለው ምንድን ነው ብለህ ብትለኝ፣ ይሄንን ከጨረሰ ሌላ part ከሌለው አሁን ለሄቨን እናት እድል ይሰጣታል ወይ ነው አይሰጣትም የሚለውን we challenge him። ጠይቃ እድል ስጠኝ ብላ እምቢ ካለ then I can say አሁን እዚህ ጋር የሚነገረውን ነገር biased ነው፣ የእሷን ብቻ ነው ምናምን ነገር የሚለውን ነገር ለመናገር እንችላለን።
Sorry፣ ይቅርታ ሳስቆሚ፣ በጣም በክብር 100% እኔ እንደ ህግ ባለሙያ የሄቨን እናት እኮ ሚዲያ ስትመጣ support ፈልጋ አይደል? የህዝቡን ቀሰቀሰ፣ ሙሉ ቱሉ አለሙን እኮ ነው የቀሰቀሰችው። አነሳቻ፣ በቃ አነሳሳችን። ልክ እንደዛው የሰኛውን part ሚዲያ ለምን መጣ አልልም እንደ ህግ ባለሙያ። ያ ማለት ችሎት ላይ መከላከያ ሳቀርብ የከሳሽን ብቻ ሰምተ ወስን ማለት ነው። ሚዲያ እስከመጣ ድረስ የሁለቱም ግን እስኪ አንድ አንድ logical ሰው የሰውየውን ሚስት አቀረበ። ስንት ቀን ቆይቶ የሰውየውን ወንድም አቀረበ። መሀል ላይ ያሉን ቀናቶቹን ቁጥር፣ ቀናቶች አሉ። Then 2ና 3 ቀን ሳይቆይ እነኝህን ሶስቱን ሰዎቹን አቀረበ። ድጋሚ የሰውየውን ሚስት ድጋሚ ይዟት መጣ። ሚዛናዊ ሚዲያ ነው ብትል ሁለት ጥያቄ ስለማነሳለኝ የሰውየውን ሚስት እንዳቀረበ እንዲሁም ተሳስቶም ቢሆን ይበልና የሰውየውን ወንድም ካቀረበ በኋላ ሶስተኛ ሰውን ፍለጋ ባህር ዳር ከመሄዱ በፊት የሄቨንን እናት ማቅረብ አልነበረበትም ወይ? ሁለተኛ ደግሞ የተጠና መሆኑን እኮ ቃል በቃል interview ላይ እኮ somebody እያወራ ሴትዮ አምስት ስትል ሁለት በይ ሁለት በይ እያለ አስተካክሎ ይህን ያክል መጎርጎሩ። እሺ ይሄኛውም እኮ ካለፈ አሁን 3 ቀን አልፎታል።
አሴ፣ እዚህ ላይ እዚህ ላይ አንተ የህግ ባለሙያ ነህ አይደለ?
ነው ለምን አላቀረባት?
አንተ witness ኦችህን coach ታደርጋለህ አይደለ?
አይፈቀድም።
ይደረጋል።
Totally እንዲጋ ልንገሬ፣ witness ኦችህን ይሄ መሪ ጥያቄ የሚባል ነገር አለ በህግ ፈጽሞ የሚከለከል። ለምሳሌው አንተ ለምን መጣ ብሎ ፍርድ ቤቱ ሲጠይቀው ለምስክርነት መጣው ይላል፣ ወይ ለመከላከያነት መጣው ሲል እድል እኔ ይሰጠኛል፣ የኔ ምስክር ከሆነ ጠይቅ ይባላል። እሺ ፍርድ ቤቱ ቅድም ለምስክርነት መጣው ብሎሃል፣ ምንድን ነው በእነኚህ ሁለቱ መካከል ብለህ እችን ትጠይቅና ሙሉ መልሱን ሰውየው አፍ ላይ ትተዋለህ። እያወራ ይሄ ተፈጽሟል ሲል መቼ ነው የተፈጸመው ትላለህ። በዚህም በዚህም ቀን ይላል እንጂ ይሄ የተፈጸመው ጥር 2 2016 ዓ.ም. ነው አይደል ብለህ አትጥልም። Totally በህግ የተከለከለ ነው። ያስቆመሃል ችሎቱ። መሪ ጥያቄ አይቻልም። እቺ ሴትዮ 5 ሊትር ካለች እንትኑን እኮ እየጨመረች እሷ ነች እኮ ራሷ፣ እቺኛው አይደለችም፣ ተናጋሪው አይደለችም። 5 ሊትር፣ 2 ሊትር፣ 3 ሊትር ልጅቷ ላይ ጸበሉን እኔ ጨምሬያለሁ ስትል አምስት ካለች ጨማሪዋ እሷ እስከሆነች ድረስ እቺ እኮ 5 ሊትሩን የራሷ ነው ልኩ እንጂ ሁለት በይ ተብሎ አይባልም። በምንም ሚዛን እኔ ያን ላምን አልችልም። እንዴት አንተ ጸበሉን የጨመረችውን እኔ አምስት ጨምሬያለሁ ስትል እውነተኛ ከሆነ ሁለት ነው በይ እንዴት ትላለህ? ማመን ስላቃተኝ ነው የኔ አባት። እኔ እኮ ትክክለኛው fact ቢመጣ ይሄን totally አንስቼ እኮ ቁጭ ይላለሁ። ይሄ ሰውዬ በፍጹም ቀላል አይደለም እኮ፣ በሰው ህይወት ላይ ነው። ሞት ሊፈረድ ይገባል እያለን እኮ ነው። እንዴት አሳማኝ ማስረጃ ከሌለ ሞት ሊፈረድ ሰው ላይ ዘመቻ ታደርጋለህ? ግን ምን አለ? እሺ ይሄ ከሆነ ደግሞ ይህን ጸበል የጨመረችው እንዲህ ያደርጉት ሁሉ ለምንድን ነው ስር ፍርድ ቤት በእኔ እጅ ባለ መልስ ላይ ሰውየው ሲከሰስም በክርክር ሂደትም አፉ ላይ ልጅቷ አፍ ላይ ጠጠር ጨምሮ ጠቅጥቆ አንገቷን አንቆ ገላዋን በውሃ አጥቦ ገሏታል ነው ክሱ። ለዚህ ክስ መከላከያ ጠበቃው ጠፍቶት ነው። እነኝህን ሰዎች ለምንድን ነው no ጸበል እሱ አልጨመረም፣ ገላዋን አላጠበም፣ እኔ ጸበል የጨመርኩት ነው ልጅቷን ገላ እንደዛ ያረሰረሰው። No አፈር በአፏ ላይ ድንጋይ አልጨመረም እሱ፣ እኔ ነኝ ሃይማኖታዊ ስርዓት ስለሆነ ትድናለች ብዬ የጨመርኩት የሚለውን እነኚህ ሰዎች ከነኚህ የተሻለ ማስረጃ ከየት ሊመጣ ነው? ስር ፍርድ ቤት ለመከላከያነት ለምንድን ነው ያልቀረቡት? እውነተኛ ሰው ከሆኑ እንደ ህግ ባለሙያ መፈተሽ ስላለብኝ ጥያቄ ፈጥሮ
አሁን እኮ ይቅረቡ። እነኚህ ሁላ ሰዎች እኮ አሁን መቅረብ ያለባቸው not only ይሄ ብቻ ሳይሆን አሜን ሆስፒታል፣ እኔ በእኔ እይታ አሁንም ትልቁ ቁልፍ ያለው አሜን ሆስፒታል ጋር ነው ብዬ ነው የማምነው። አሜን ሆስፒታል አሜን ሆስፒታል የቆየችበት እንዴት አይነት አሁን አንተ case ኡን አይተዋል አይደለም?
ሌላው ደግሞ
ሙሉ ለሙሉ አይተዋል። ሙሉ ለሙሉ አይተዋል።
መስክሯል።
ምንድን ነው ምን አይነት ሕክምና ነው ያደረጉት?
እነሱ ተናግሯል እኮ እዚህ ጋር አንድ ነገር ሴትዮዋም አንተ እንግዲያውስ እኔ ኦርቶዶክስ ሃይማኖት ተከታይ ስላይደለው አላቅም። እዛ ውስጥ ገብቼ ማዘበራረቅም አልፈልግም፣ ማላቀው ነገር ስለሆነ። ልጅቷ እሷ ጋር ስትሄድ ሞታ ከሆነ ባሊሳሳት እንደዛ ነው የተባለው። በሞተ ሰው ላይ እንዴት አንተ አሸዋም ይሁን ጠጠርም ይሁን የትኛው ሃይማኖት ስርዓት ነው? አሜን ሆስፒታል እኮ መጥቶም እኮ መስክሯል እኮ ሆስፒታሉ። እሺ አሜን አይደለም። እኔ እንዲሁም እናንተ ዛሬ መታችሁ እኛን ወደኋላ አትጎትቱ። ይሄ ቤት የአሜን ሆስፒታል ሕክምና ማስረጃ አንተ ነበርክ ከኛ ጋር፣ የዛኛው የፈለገ ህይወት ነው ምናምን ሆስፒታል ማስረጃ አሁን እኮ እኔ እጅ አለ እኮ። ፈለገ ሆስፒታልም እኮ ልጅቷ አልተደፈረችም አላለም ጭራሽ።
ተደፍራለችም አላለም። ተደፍራለችም አላለም።
ምን እንዳለ ታውቃለህ? ላንብብልህ። እንዲሁም ምን አለ ብሏል።
ልክ ነኝ ግን አይደለ?
ምን አለ መሰለህ? ክብረ ንጽህናዋ አለ። ይሄ ማለት ግን ልጅቷ አልተደፈረችም ማለት አይደለም። የሴት ብልቷና ፊንጢጧ በጣም ሰፍቷል፣ ሰፍቷል፣ ቀልቷል፣ ብቻ ሰፍቷል። ሁለተኛ ቀልቷልም አለ ብሎ መጨረሻ ላይ ምን ብሎ ደመደመ? ልጅቷ አልተደፈረችም ካለ ይሄ ፈለገ ህይወት ሆስፒታል መጨረሻ ድምዳሜ ላይ ፖሊስ በዚህ ጉዳይ ጠንካራ ምርመራ አድርጎ ፍርድ ቤት አድርጎ አስተላልፎ ተገቢ ቅጣት ሊወሰድ ይገባል ብሎ ለማን ነው የሚመራው? መደፈሯን ስላመነ አይደል? ካልተደፈረች ለምንድን ነው ምርመራ ይጣራ የሚለው? ይሄ ፈለገ ህይወት ሆስፒታል word by word እንደዛ።
እንደሰማችሁት አሜን ሆስፒታል ላይና ፈለገ ሆስፒታል ላይ ያነሱት ነገር በጣም አሳማኝ ነው። ነገር ግን አሜን ሆስፒታል ላይ ግልጽ ያልሆነ ነገር አለ ተብሎ በተደጋጋሚ ሲነሳ ቆይቷል። እነሱን ነገሮች ግልጽ በማድረግ ማህበረሰቡ እረፍት እንዲያገኝ ይኖርበታል። በቀጣይም ምን ይሆን የሚለውን አብረን የምናየው ይሆናል። ለዛሬው ይዤላችሁ የመጣሁት ይህን ይመስላል። Like፣ share፣ subscribe በማድረግ ቸር ቆዩልኝ።